بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد። الحمد لله፣ አላህ ስብሓነሁ ወተዓላ ለዛሬ አድርሶናል፣ በሰላም በጤና አድርሶናል። አላህ ስብሓነሁ ወተዓላ ኸይሩን ይጨምርልን ኢንሻአላህ። የተከበራችሁ እና የተወደዳችሁ የዳዕዋ and Peace ታዳሚያን፣ አላህ ስብሓነሁ ወተዓላ በያላችሁበት ይጠብቃችሁ። አላህ በያላችሁበት ኸይር ውስጥ ያቆያችሁ። አላህ ስብሓነሁ ወተዓላ እሱ በሚወደው መንገድ ላይ የምንኖር ያድርገን። يا حي يا قيوم يا ذا الجلال والإكرام። እንግዲህ በትናንትናው ዕለት የተወሱልን የተለያዩ ሁኔታዎችን አይተናል። እስቲ የዛሬውን ትናንትና ቃል በገባነው መሰረት ትንሽ ሰፋ አድርገን እንገባለን ማለት ነው። ኢንሻአላህ አላህ ስብሓነሁ ወተዓላ ይግጠመንና ኸይሩን። ሰዎች መልእክት እየላኩ አስቸገሩ። ያ ምንድን ነው መልእክት? እሺ እንግዲህ share ያላደረጋችሁ share አድርጉ። በቀጥታ ወደ ደርሳችን እንሄዳለን። ይሄ ደርስ በጣም ሙሂም ነው። ከልባችን መከታተል አለብን። ተወሱል ከዚህ በፊትም አብረን ተመልክተናል። አሁንም ደግመን እንመለከታለን። ምክንያቱም አቂዳችንን በስርዓቱ ማወቁ በጣም አስፈላጊና አንገብጋቢ በመሆኑ ማለት ነው። ኢንሻአላህ ሁላችሁም ከልብ እንደምትከታተሉኝ ተስፋ አድርጋለሁ። بإذن الله عز وجل። አላህ ያግዘን يا رب። ጀዛከላሁ ኸይር። እሺ እንግዲህ ቅድም እንዳልኩት ያው ይሄ ደርስ ትንሽ ትኩረት የሚፈልግ ደርስ ነው። ማስታወሻ ያልያዛችሁ ማስታወሻ አዘጋጁና ማስታወሻ ያዙ። ምክንያቱም ይሄ ትንሽ የማናውቀውን ነገር ትንሽ ጠንቀቅ ብለን ይዘን መጠየቅ ያለብንም ነገር ሲኖር እንድንጠይቅ፣ እንዲሁም ደግሞ ለወደፊቱም ለማስታወሻነት ይጠቅመናል፣ ለሙራጃአም እንደገና ደግሞ ለሌሎች ነገሮች በጣም ጠቃሚ ነው። ተወሱል ብዙ ጊዜ ስህተት የሚፈጸምበት ነገር ነው። ብዙ ሰዎች በሱ በመሳሳት ብዙ ስህተቶችን ይሰራሉ። ስለዚህ ይሄንን ነገር ዑለማዎች ያስቀመጡልንን ይሄንን ልዩ የሆነ እውቀት ከኪታብና ከሱና ማለት ነው እና እኛ ደግሞ ሰምተን ከሚጠቀሙት መሆን ግድ ይለናል። ስለዚህ ለሌሎቹም ደግሞ ማድረሱ ይሄንን አላህ የሰጠንን ኒዕማ አልሐምዱሊላህ እያልን በመሸከር ለሌሎቹም ማካፈል ይኖርብናል። አንድ ሰው ያገኘውን ኸይር የሚወደውን ለራሱ የሚወደውን ለሌላውም መውደድ ስላለበት ማለት ነው። እንግዲህ ከምንመለከትበት አብዛኛው ጊዜ እንደምታውቁት ብዙ ደርሶቻችንን ከኢብኑ ዑሰይሚን ደርሶች ነው የምንወስደው። ዛሬም ይሄንን እንትን ከሳቸው ደርስ እንወስዳለን። ነገር ግን በመንሀጃችን በደርሳችን መሰረት ተወሱል የደረስንበት ክልክሉን የተፈቀደውን ተመልክተን የተከለከለው ላይ ደርሰናል። የተከለከለው ባጭሩ ምን ይላል? የተከለከለው ወሲላ ወይንም ተወሱል ምንድን ነው ይላል። አንደኛ ወደ መልካም ሰዎች መቃብር በመሄድ ፍላጎታችንንና ምኞታችንን እንዲያሟሉልን መለመን ምንድን ነው? ክልክል ነው? የተፈቀደ ነው? ክልክል ነው። እንደገና አላህን ለማማለድ ማንነታቸውን መጠቀም የተከለከለ ነው። በህይወት የሌሉትን ሰዎች እርዳታ መከጀል ይሄም የተከለከለ ነው። ምክንያቱም አላህ ስብሓነሁ ወተዓላ ምን ይላል? ወላ ተድዑ መዐላሂ ኢላሃን አኸር ولا تدع من دون الله ما لا ينفعك ولا يضرك فإن فعلت فإنك إذا من الظالمين ይላል። ከአላህ በቀር የማይጠቅመንንና የማይጎዳን አትገዛ፣ ብትሰራም አንተ ያን ጊዜ ከበደለኞች ትሆናለህ ይላል። ወይ ደግሞ ተብያለሁ በላቸው ይላል አላህ ለነቢያችን ሰለላሁ ዐለይሂ ወሰለም። እስቲ እንደው ተወሱልን እኛ ሰፋ አርገን እናየዋለን ማለት ነው። እሺ ተወሱል ማስታወሻ ያልያዛችሁ ማስታወሻ ያዙ ብያለው። የሚጠይቅ ካለ በኋላ ለመጠየቅ ይጠቅመዋል። ትኩረታቸው ወደ ደርሱ ሆኖ ዋና ዋና አበይት የሆኑትን ነገሮች እንይዛቸዋለን። አተወሱል አንዋዕ ወአቅሳም። ተወሱል አይነ ክፍሎች አሉት።
በሁለት ክፍል ይከፈላል። አንደኛው የተፈቀደ ክፍል፣ ሁለተኛው ደግሞ የማይፈቀደ። እንደዛ ትይዙታላችሁ። የተፈቀደና ያልተፈቀደ በእያንዳንዱ ስር አይነቶች አሉት። እነሱንም አብረን ስለምናይ ማለት ነው። አሁን በመጀመሪያ ደረጃ የተፈቀደው የተወሱል አይነት የተፈቀደና ያልተከፈለ በሁለት ነው ብለናል። የሚከፈለው በሁለት ይከፈላል፣ የተፈቀደና ያልተፈቀደ። አሁን በመጀመሪያ ደረጃ የምንመለከተው ትክክለኛ የሆነውን ቅስሙን ነው ማለት ነው። እሺ፣ القسم الصحيح وهو التوسل الأول፣ አንደኛው القسم الأول قسم صحيح وهو التوسل بالوسيلة الصحيحة الموصلة إلى المطلوب وهو على أنواع نذكر منها። እሺ፣ ምን ይላሉ ኢብኑ ዑሰይሚን ረሕመቱላሂ ዐለይህ በኪታባቸው በፈታዋ ወረሳኢል ሼክ ሙሐመድ ብን ሳሊሕ ብን ዑሰይሚን አልሙጀለድ الثاني ባብ ተወሱል በሚለው የገለጹትን አብረን እናየዋለን። ምን ይላል? التወሱል نوع قسمان፣ القسم الأول قسم صحيح ትክክለኛ የሆነው ተወሱል ነው። ይሄውም ተወሱል ምንድነው? ትክክለኛና ወደ ተፈለገበት ነገር የሚያደርስ ነው ይላሉ። ትክክለኛና ወደ ተፈለገው ነገር የሚያደርስ ተወሱል ማለት በአጭሩ ምንድነው? مصدر التوسل يتوسل أي اتخذ وسيلة توصله إلى مقصوده፣ አንድን ነገር ወደ አንድ ነገር የሚያደርግ ወደ ፈለገው ነገር የሚያደርስ ነገር ነው ማለት ነው። فأصله طلب الوصول إلى الغاية المقصودة። አስሉ ይሄ እንግዲህ መሰረቱ ምንድነው? ወደ ተፈለገበት ጉዳይ የሚያደርስ ነገር ማለት ነው። ይኸውም ينقسم القسم إلى القسمين በሁለት ይከፈላል ብለዋል። እንዳልነው ቅድም አንደኛው قسم صحيح ትክክለኛ የሆነ ተወሱል አንደኛው ትክክለኛው ነው። وهو التوسل بالوسيلة الصحيحة والموصلة إلى المطلوب ወደምንፈልግበት ነገር የሚያደርስ በትክክለኛ በሸሪዓው የተፈቀደ ተወሱል ነው ማለት ነው። وهو على أنواع እሱ ደግሞ አይነቶች አሉት፣ ብዙ አይነቶች አሉት። ከነዚህ መካከል እስቲ እሳቸው በዚህ ኪታባቸው የገለጹትን እንመለከታለን። النوع الأول አንደኛው አይነት التوسل بأسماء الله تعالى በአላህ ስብሓንሁ ወተዓላ ስሞች ወደሱ መቃረብ፣ ወደሱ ወደ አላህ ስብሓነሁ ወተዓላ ተወሱል ማድረግ፣ ወደ አላህ ተወሱል ማድረግ ወይ ደግሞ አላህ ስብሓነሁ ወተዓላ መቃረብ ወይ ደግሞ አላህን ስብሓነሁ ወተዓላ በሱ ስሞቹ እሱኑ ማማለድ ስብሓነሁ ወተዓላ። ይሄ እንግዲህ ይሄ ራሱ አሁን የመጀመሪያው አይነት ነው። አንደኛው አይነት በአላህ ስሞች ወደሱ ተወሱል ማድረግ፣ በአላህ ስሞች ወደ አላህ ተወሱል ማድረግ የመጀመሪያው አይነት። ይሄ ራሱ አይነት በሁለት ሁኔታዎች ይታያል። በሁለት ሁኔታዎች ልናየው እንችላለን። አንደኛው ሁኔታ አየኩነ ዛሊከ ዐላ ሰቢል አልዑሙም፣ በአጠቃላይ ሁኔታ በአላህ ስሞች ስብሓነሁ ወተዓላ በአጠቃላይ ሁኔታ መመልከት። ወሚታሉ ማ ጃአ ፊ ሐዲስ አብድላህ ብን መስዑድ ረዲየላሁ ዐንሁ ፊ ዱዓኢ ልሐሚ ወልገም፣ በአብድላህ ብን መስዑድ ረዲየላሁ ዐንሁ ወአርዳ ሐዲስ ውስጥ እንደመጣው በአጠቃላይ በአላህ ስብሓነሁ ወተዓላ ስሞች ጠቅለል አድርጎ በአጠቃላይ የአላህ ስሞች ተወሱል ማድረግ በጠቅላላ በአጠቃላይ በጁምላ በአንድ ሁሉንም አንድ ላይ ማለት ነው። ይሄውም በአንድ ሰው ሐሳብና ጭንቀት ሲገባው የሚያደርገው ዱዓ በአብድላህ ብን መስዑድ ረዲየላሁ ዐንሁ የተዘገበ ሐዲስ አለ። እሱ ምሳሌ ነው ማለት ነው። ይሄውም ምንድን አለ? اللهم إني عبدك ابن عبدك ابن أمتك ناصيتي بيدك ماض في حكمك عدل في قضاؤك أسألك بكل اسم هو لك أسألك بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك أن تجعل القرآن العظيم ربيع قلبي ونور صدري وجلاء حزني أو استأثرت به في علم الغيب عندك أن تجعل القرآن العظيم ربيع قلبي إلى آخره. فهنا التوسل بأسماء الله تعالى على سبيل العموم. أسألك بكل اسم هو لك سميت به نفسك. አሁን ምን ይላል ይሄ ሐዲስ ይሄ ዱዓ? ያ አላህ ባንተ ስሞች ሁሉ አንተን እከጅልሃለሁ፣ በሁሉም ስሞቹ ያውም አንተ ራስን በሰየምክበት። ሰመይተ ብሂ ነፍሰክ አስአሉከ ቢኩል እስሚን ሁወ ለክ ያንተ በሆኑ ስሞች ሁሉ ሰመይተ ብሂ ነፍሰክ አንተ ራስህን በሰየምክበት ስሞችህ በአጠቃላይ በሁሉም አንተን እከጅልሃለሁ ማለት ነው። ወይ ደግሞ ወደ አንተ እቃረባለሁ።
እለምንሃለሁ፣ ጠይቀሃለሁ ያ አላህ። አሁን በተወሰነ ስም ነው ወይስ በአጠቃላይ ነው ዱዓ የተደረገው? በአጠቃላይ ስሙ። ይሄ አንዱ አይነት ነው። ይሄ አንደኛው ሁኔታ ነው። ሁለተኛው ሁኔታ እንግዲህ የመጀመሪያው ሁኔታ ምንድን ነው ብለናል? አጠቃላይ በሁሉም ስሙ አንዴ በጁምላ በአጠቃላይ ስሙ አላህን ስብሓነሁ ወተዓላ መከጀል ወይ ደግሞ ተወሱል ማድረግ። ሁለተኛው ሁኔታ በመጀመሪያው ስል በአላህ ስብሓነሁ ወተዓላ ስሞች ተወሱል በማድረግ በሚለው ስል የመጀመሪያው ሁኔታ በአጠቃላይ ስሙ፣ ሁለተኛው ሁኔታ أن يكون ذلك على سبيل الخصوص بأن يتوسل الإنسان باسم خاص لحاجة خاصة تناسب هذا الاسم። አላህን ስብሓነሁ ወተዓላ በተወሰነ ስሙ፣ በሁሉም ሳይሆን በተወሰነ ስሙ፣ ያ ስሙ ደግሞ አንተ ከምትፈልገው ሓጃህ ጋር የሚጣጣም ስም። አሁን ለምሳሌ አሁን የማይጣጣም አለ። ያ አላህ አንተ እንግዲህ አሁን ለምሳሌ ሙጅሪሞች ላይ ሙስሊሞችን የሚጎዱ ላይ ዱዓ ስታደርግባቸው ያ አርሐመ ራሂሚን ነው የምትለው ወይስ ያ ቀዊዩ ያ ዐዚዝ ነው የምትለው? ያ ቀዊዩ ያ ዐዚዝ ነው የምትለው። እሱ አላህ ስብሓነሁ ወተዓላ ኃይሉ የተሟላ ኃይል ያለውና በሁሉ ነገር ላይ ቻይ የሆነው አላህን ስብሓነሁ ወተዓላ ያ አርሐመ ራሂሚን ብትል አይጣጣምም። አላህ እዚህ ጋር አሁን ራህመቱን አይደለም የምትከጅለው፣ እነዛን ሰዎች እንዲያቆምልህ ነው በኃይሉ ማለት ነው። ስለዚህ በተወሰነ የአላህ ስም በሁሉ የመጀመሪያው በአጠቃላይ፣ አሁን ደግሞ በተወሰነ ከሃጃህ ጋር በሚጣጣም ስም አላህን ስብሓነሁ ወተዓላ ተወሱል ማድረግ። مثل ما جاء في حديث أبي بكر رضي الله عنه በአቢ በክር ሐዲስ ውስጥ እንደመጣው ማለት ነው። ምሳሌው ይህንን ያደረጉት رضي الله عنه حيث طلب من النبي صلى الله عليه وسلم دعاء طلب من النبي صلى الله عليه وسلم دعاء يدعو به في صلاته። በአቡበክር ስዲቅ ሐዲስ ውስጥ እንደመጣው ከነቢያችን ሰለላሁ ዐለይሂ ወሰለም በሰላቱ ውስጥ የሚያደርገውን ዱዓ ጠየቀ። ምን ብሎ እንደሚያል فقال ነቢይ ሰለላሁ ዐለይሂ ወሰለም ምን አሉት? قل اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت الغفور الرحيم። ያ አላህ እኔ እችን ነፍስያዬን በድያታለሁ፣ ብዙ በደል በድያታለሁ፣ ኃጢአትን ደግሞ የሚታረቀው ካንተ ውጪ የለም። ያ አላህ ኃጢአቴን ካንተ ዘንድ የሆነን እርቅ ታረቀኝ፣ ወርሐምኒ ረሕመትህን አድርግልኝ፣ ኢነከ አንተ አልገፉር አንተ ታራቂና አንተ ረሕመት አድራጊ ነህ፣ ርህራሄን ባለ ርህራሄ ነህ ብሎ ፈጠለበ አልመግፊረተ ወረሕመ። አሁን ምንድነው የጠየቀው? ይሄ በዚህ ሐዲስ ውስጥ እዝነትንና እርቅና እዝነትን የጠየቀው ከአላህ ስብሓነሁ ወተዓላ።
እዝነት
والتوسل إلى الله تعالى باسمين من أسمائه المناسبين للمطلوب وهما الغفور والرحيم። አሁን ከዱዓው ጋር በሚጣጣም ስም አላህን ስብሓነሁ ወተዓላ ምን አደረገ? አላህን ጠየቀው፣ ወሲላ አደረገ። በሱ ስም በአላህ ስም ተወሱል አደረገ፣ በተወሰኑ የአላህ ስሞች በአጠቃላይ ሳይሆን ማለት ነው። وهذا النوع من التوسل داخل في قوله تعالى። ይሄ አይነት ተወሱል በምን ውስጥ ይገባል አሉ? በአላህ ስብሓነሁ ወተዓላ ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ ይላል አላህ በሱረቱል አዕራፍ ውስጥ ምን ይላል? አላህ ምርጥ የሆኑ ስሞች አሉት፣ በሱ እሱን ለምኑት ይላል አላህ። ፈኢነ ዱዓአ ሁና የሽመሉ ዱዓአ አልመስአለቲ ወዱዓአ አልዒባዳ። ይሄ ዱዓ ምን በውስጡ ይዟል ብለዋል ኢብኑ ዑሰይሚን ረሕመቱላሂ ዐለይህ። የጥያቄ ዱዓ ያ አላህ እንዲህ አድርግልኝ፣ እንደገና ደግሞ ኢባዳ ነው ራሱ ነው በዚያው። ምክንያቱም አላህ ምን እያደረክ ነው? እያሞገስከው እያወደስከው ውዳሴ ነው። ያ አላህ ኢነከ አንተ አልገፉሩ ረሂም፣ አንተ ገፉር ነህ፣ አንተ ረሒም ነህ እያልክ አላህን እያወደስከው ነውና ይሄ ሁለተኛው ሁኔታ ነው። በአንደኛው አይነት ስር ያሉ ሁለት ሁኔታዎች። አንደኛው ሁኔታ ምንድን ነው ብለናል? አላህም
በጠቅላላ ስሞች።
በስሞቹ ሁኔታ አንደኛው ሁኔታ በአላህ ስብሓነሁ ወተዓላ ስሞች ተወሱል ማድረግ፣ በሱ ስር ሁለት ሁኔታዎች፣ በሱ ስር አንደኛው አይነት ይቅርታ፣ አንደኛው አይነት በአላህ ስም ተወሱል ማድረግ፣ በስሩ ስንት ሁኔታዎች አሉ? ሁለት ሁኔታዎች አሉ። አንደኛው አጠቃላይ በአጠቃላይ ስሙ፣ ሁለተኛው በተወሰነ ስሙ አላህን ስብሓነሁ ወተዓላ ተወሱል ማድረግ።
በተወሰነ ስሞች።
እንደዛ ያዙት ወንድሞቼና እህቶቼ እንዳያልፋችሁ። እሺ፣ ሁለተኛው አይነት ተወሱል ይሄኛውም ሰሒህ የሆነ የተፈቀደ ተወሱል ነው። ሰሒህ የሆነ التወሱል ኢለላሂ ተዓላ ቢሲፋቲሂ። አሁን ቅድም በምንድን ነው? በስሞቹ፣ አሁን ደግሞ በባህሪያቱ በአላህ ስብሓነሁ ወተዓላ ቢሲፋቲሂ። ወሁወ አይደን ከተወሱል ቢአስማኢሂ ዐላ ወጅሄን። ልክ አሁንም ይሄ በአላህ ባህሪያት እሱን ወደ እሱ ተወሱል የምናደርገው ሁለት ይሄኛው ሁለተኛው አይነት በስሩ ሁለት ሁኔታዎች አሉት እንደ መጀመሪያው ሁሉ። አልወጅሁ አልአወል የመጀመሪያው ሁኔታ አየኩነ ዓመን በአጠቃላይ በሆነ ሁኔታ ከአየቁል ለምሳሌ ምን ማለት اللهم إني أسألك بأسمائك الحسنى وصفاتك العليا ያ አላህ በምርጥ ስሞችህና በምርጥ ባህሪያትህ ያ አላህ ወደ አንተ እቃረባለሁ አንተን እጠይቅሃለሁ ማለት ነው። ثم تذكر مطلوب ከዛ በኋላ ያ አላህ በስሞችህና በባህሪያቶችህ በነዛ በምርጦቹ ብለህ ከዛ በኋላ ሐጃህን ትገልጻለህ። ተወሱል ካደረግክ በኋላ ማለት ነው። ይሄ አጠቃላይ በሆነ መልኩ ነው። አጠቃላይ በሆነ መልኩ በአጠቃላይ የአላህ ባህሪያት ወደሱ ተወሱል ማድረግ። ሁለተኛው ሁኔታ አየኩነ ኻሰን አሁንም እንደቀደመው በምን አይነት በተወሰነ የመጀመሪያው በአጠቃላይ ሁለተኛው የተወሰነ ከአን ተተወሰለ ኢለላሂ ተዓላ ቢሲፈትን ሙዐየነትን ኻሰትን ሊመጥሉብን ኻስ ወደ አላህ ስብሓነሁ ወተዓላ በሱ ባህሪ በተወሰነ ባህሪው ወደ ተወሰነ ሀጃ አላህን ስብሓነሁ ወተዓላ መጠየቅ። مثل ما جاء في حديث በሐዲስ ውስጥ እንደመጣው ምን ይላል? اللهم بعلمك الغيب وقدرتك على الخلق أحيني ما علمت الحياة خير لي وتوفني إذا علمت الوفاة خيرا لي። አሁን በአላህ ስብሓነሁ ወተዓላ ባህሪያት ወደ እሱ ተወሱል አደረገ። ምን ብሎ? ያ አላህ አንተ በዚያ በእውቀትህ ምን አይነት እውቀት? ድብቅን ገይብን አዋቂ በሆንከው ያ አላህ ወቁድረቲከ ዐለል ኸልቅ በባሮችህ ላይ ችሎት ባለህ ችሎታ ያ አላህ አሕይኒ ማ ዐሊምተ አልሐያቱ ኸይረን ሊ ያ አላህ እንደው ስሞች ተመልከት። አሁን የአላህን የተወሰኑ ስሞች ባህሪያቶች የአላህን ባህሪያቶች ከገለጽከ በኋላ ወደ ሀጃህ ትገባለህ። ሀጃው ምንድን ነው? ያ ረቢ እቺ ህይወት ይሄ አሁን ህይወት ለከበደው ሰው ነው ይሄ ዱዓ። አሁን ለምሳሌ አንዳንድ ሰው ሄዶ ራሱን ይሰቅላል፣ ራሱን ይገላል። ይሄ ሐራም ነው፣ በእስልምና አይፈቀድም። ምክንያቱም ከቢራ ምን ከባኢር ዙኑብ ነፍስን ማጥፋት። ስለዚህ አሁን ምንድን ነው የምታደርገው? ይሄንን ዱዓ ትላለህ። ያ አላህ እቺ ህይወት በህይወት ላይ መኖሬ ለኔ ደግ ከሆነ ያ ረቢ ህይወቴን ኸይር አድርግልኝ፣ ወይ ደግሞ በህይወቴ ኸይር ከሆነ አብቃኝ በህይወት ላይ። እንደገና ደግሞ ሞት ደግ ከሆነልኝ ያ ረቢ እንድሞት አድርገኝ ማለት ነው። እናም አሁን በአላህ ባህሪያቶች በችሎታው አላህን ስብሓነሁ ወተዓላ ተወሱል አረገ። ፈሁና ተወሱሉ ሊላሂ ተዓላ ቢሲፈት العልም አላህ በእውቀቱ እና ደግሞ ወቁድራ በችሎታው ወሁማ ሙናሲበታን ሊልመጥሉብ ለሃጃው ተስማሚ የሆነ የአላህ ስብሓነሁ ወተዓላ ሲፋቶች ናቸው። ومن ذلك أن يتوسل بصفة فعلية مثل اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم። አሁን ይሄም ሌላው በሆነ አይነት ሁኔታ ያ ረቢ በነቢያችንና ሰለላሁ ዐለይሂ ወሰለም ቤተሰቡ ላይ ሰለዋት አውርድ፣ በኢብራሂምና በቤተሰቡ ላይ ሰለዋት እንዳወረድ ሁሉ ብሎ ከዛ ወደ ሀጃ መግባት። ይሄ ሁለተኛው ምንድነው ሁኔታ ነው። በሁለተኛው አይነት ስር ያለ ሁለተኛ ሁኔታ። እነዚህ ሁለት ሁኔታዎች ናቸው፣ በአጠቃላይና በተወሰነ። አሁን ይሄ ስንት ሁለተኛው አይነት ነው። ሶስተኛው አይነት አለ የተፈቀደ ምን ተወሱል የተፈቀደ ሶስተኛው አየተወሰለ الإنسان إلى الله عز وجل بالإيمان به አንድ ሰው በአላህ በማመኑ ወደሱ ተወሱል ማድረግ፣ ያ አላህ አንተ ላይ በአንተ በአንድነት በማመኔ ተውሂድ በማድረጌ ማለት ነው። ወቢረሱሊሂ በነቢያችን ሰለላሁ ዐለይሂ ወሰለም መልእክተኛነት በማመኔ ብለህ አላህም ተወሱል ማድረግ። اللهم إني آمنت بك يا ربي እኔ አምኜብሃለሁ፣ وبرسولك ያ ረቢ በነቢይህም መልእክተኛነት አምኛለሁ፣ فاغفر لي ذنبي ለምሳሌ ነው ያ ረቢ ኃጢአቴን ታረቅልኝ፣ ووفقني ወይ ደግሞ ተውፊቅ አድርግልኝ ማለት ነው። أو يقول ለምሳሌ ሌላ ምን ማለት اللهم بإيماني بك وبرسولك أسألك كذا وكذا ያ ረቢ በአንተ በማመኔና በነቢይ ሰለላሁ ዐለይሂ ወሰለም መልእክተኛነት በማመኔ ሀጃዬን ያንን ሀጃዬን እንዲህ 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 ያለው ሀጃዬን ለምሳሌ እንደነ ሰይድ ያለው ያ ረቢ ያገባዋትን ልጅ ሳሊሕ አድርግልኝ። አሚን በል። ካሚልስ? አዎ እንግዲህ እንደዚህ ዱዓ ማድረግ ማለት የአላህን ስብሓነሁ ወተዓላ ምርጥ ባህሪያቶች ስሞች እየጠቀስን ዱዓ አሁን ይሄ በኢማንህ ያ አላህ ባንተ በማመኔ በነቢያችን ሰለላሁ ዐለይሂ ወሰለም መልእክተኛነት በማመኔ ያ ረቢ ያንን ሐጃዬን አሟላለን ብለን አላህን ስብሓነሁ ወተዓላ መጠየቅ ነው። ይሄ ሌላው አይነት ተወሱል ነው። እንግዲህ ሌላም ብዙ ምሳሌዎች አስቀምጠዋል። ለምሳሌ ወሚንሁ ቀውሉሁ ተዓላ፣ አላህ ስብሓነሁ ወተዓላ ምን ይላል በቁርአን ውስጥ? إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب الذين يذكرون الله قياما وقعودا وعلى جنوبهم إلى قوله ربنا إننا سمعنا مناديا ينادي للإيمان أن آمنوا بربكم فآمنا። رب አሁን ይኸው ያ አላህ ወደ አንተ የሚጣራ ተጣሪን ሰማን። ማን ነው ወደ እሱ የሚጣራው ተጣሪ? ነቢይ ረሱል ሰለላሁ ዐለይሂ ወሰለም ወዐላ ሳኢር አልአንቢያ። እና ያ አላህ በሰማን ጊዜ ወደ ኢማን ኑ ብሎ የሚጣራውን ያን ያንተ ተጣሪ በሰማን ጊዜ አመንን። በአምላካችሁ በጌታችሁ እመኑ ሲለን ያ ረቢ እኛ ባንተ አምነናልና ፈአመና ረበና፣ ስላመንን ደግሞ ፈግፊር ለና ዙኑበና፣ ያ ረቢ ኃጢአቶቻችንን ታረቅልን። አየህ በአላህ ስላመንክ ያ ረቢ እኔ ባንተ ስላመንክ ያ ረቢ ታረቅ። فاغفر لنا ذنوبنا وكفر عنا سيئاتنا وتوفنا مع الأبرار። ሱረቱ አሊ ኢምራን ውስጥ አላህ ስብሓነሁ ወተዓላ እንደጠቀሰው فتوسلوا إلى الله تعالى بالإيمان به أن يغفر لهم الذنوب ويكفر عنهم السيئات ويتوفاهم مع الأبرار። አሁን በአላህ በማመናቸው ምን ብለው አላህን ጠይቀው፣ ያ ረቢ ባንተ በማመንህ ያ አላህ ኃጢአቶቻችንን ታረቅልን፣ ያ ረቢ ስህተቶቻችንን አብስልን፣ ያ ረቢ ከነዛ ምርጥ ባሮችህ ጋር የምንሞት ወይ ደግሞ የምንነሳ አድርገን ብለው አላህን ስብሓነሁ ወተዓላ ለመኑት ማለት ነው። ይሄ እንግዲህ ሌላው ሶስተኛው አይነት ምንድነው? ተወሱል ነው ማለት ነው። ሌላው የሚፈቀድ ወይስ የማይፈቀድ? የሚፈቀድ ነው። ልብ በል። አራተኛው የሚፈቀድ አይነት ተወሱል አይ የተወሰለ ኢለላሂ ስብሓነሁ ወተዓላ ቢልዐመል ሷሊሕ። ቅድም በምንድን ነው? በኢማን። አሁን ደግሞ በደግ ስራ። ቅድም በኢማን ለምሳሌ بالعمل الصالح ومنه قصة النفر الثلاثة الذين آووا إلى غار ليبيتوا فيه فانطلق عليهم الغار بصخرة لا يستطيعون زحزحتها فتوسل كل منهم إلى الله بعمل صالح فعله، فأحدهم توسل إلى الله تعالى ببره بوالديه، والثاني بعفته التامة، والثالث بوفائه لأجيره. قال كل منهم اللهم إن كنت فعلت ذلك من أجلك فافرج عنا ما نحن فيه، فانفرجت الصخرة، فهذا توسل إلى الله بالعمل الصالح. ይሄ አራተኛው አይነት ተወሱል አንድ ሰው በደግ ስራው ወደ አላህ ስብሓነሁ ወተዓላ ተወሱል ማድረግ ነው። ለዚህ ምሳሌ ያቀረቡት እነዛ ሶስት ሰዎች ትናንትና የጠቀስናቸው የት ነው የገቡታል? ወደ ዋሻ። መንገድ እየሄዱ እያሉ ዋሻ ውስጥ ገቡ። ዋሻ ውስጥ በገቡ ጊዜ ያ ዋሻው ምን አደረጋቸው? ትልቅ የሆነ አለት መጣና መግቢያው ላይ ክድን አረገባቸው። መውጣት አልቻሉ። እንግዲህ መውጫችን አላህን ስብሓነሁ ወተዓላ በደጉ ስራችን ወደሱ ተወሱል አድርገን እሱ መለመን ነው አሉ። አንደኛው ምን አለ? ያ አላህ ለእናት ለአባቱ ደግ በመዋሉ በዋለው ስራ ወደ አላህ ተወሱል አደረገና ከዛ ያ አላህ እኔ ለእናት ለአባቴ እንዲህ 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 ደግ ሰው ነበርኩኝ፣ አላህ ያውቀዋል። ያ አላህ አንተ ታውቀዋለህ። ስለዚህ በዚህ ስራዬ ለአንተ ብዬ ያደረግኩት በዚህ ስራ ምክንያት ይሄንን ቋጥኝ ወይ ደግሞ ይሄንን አለት ከዋሻው ላይ አስወግድልን ወጥተን እንድንሄድ ብሎ አላህን ለመነ። ሁለተኛው ደግሞ ምን ብሎ ጠየቀ አልን ትናንት? አዎ ከዚና በመታቀቡ እንግዲህ ያችን ሴት ሲፈልጋት የነበረውን አገኛት። እሷ ሀጀኛ ሆና ዚና ሊሰራ በሚችልበት ሁኔታ ላይ ሲደርስ አላህን ፍራ አለችው። ቀለበቱን ካለ ሐቁ አታፍርሰው አለችው። ድንግልናዋን ማለት ነው፣ ዚና እንዳትሰራ ማለት ነው ባለችው ጊዜ አላህን ፈራና ተወ። እንግዲህ ለአላህ ብሎ ነው እንጂ ያን ጊዜ ስሜት እዛ ባቃጠለው ባንገበገበው ሰዓት እንደውም ሲፈልግ የነበረውን ነገር ባገኘ ጊዜ ባይተው ነበር። አላህን ስለፈራ ተው። እሱም በዚህ ምክንያት ዱዓ አደረገ፣ አላህ ስብሓነሁ ወተዓላ አደረገላቸው። ሶስተኛው ደግሞ ምንድን ነው ብለናል? አዎ ሰራተኞች ነበሩት። ሰርተው የተወሰኑት ወስደው አንዱ ብቻ ሳይወስድ ትቶት ሄደ። ከዛ እሱ ጋር የቀረውን ገንዘቡን አራባለት። ሲመጣ ስጠኛ ነው ገንዘቤ፣ ይሄ መታየው ሁሉ ያንተ ነው አለ። አንድ ሸለቆ ሙልት ያለ ከከብቱ ከበጉ ከፍየሉ ከምኑ ታሾፍብኛለህ እስኪለው ድረስ፣ ታሾፍብኛለህ እስኪለው ድረስ ሱብሃንአላህ። ነገር ግን ሰጠው ሄደ። ለአላህ ብሎ ነው ይህንን ያደረገው። ሐቁን የዛን ሰው ሐቅ የመለሰው ለማን ብሎ ነው? ለአላህ። ይሄንን በዚህ ደግ ስራውን ጠቀሰና አላህን ተወሱል አደረገበትና አላህን ደግሞ ከዛ በኋላ ምን አደረገ? ሓጃውን ጠየቀ። ሓጃው ምንድን ነው? ድንጋዩ ዞር ብሎ እንዲከፈትላቸው ነዋቸው። አላህን ጠየቀው። አላህ ስብሓነሁ ወተዓላ በዚህ አይነት ተወሱል በደግ ስራችን ተወሱል ማድረግ እንደምንችል አሁን ይሄ ስንተኛው አይነት ነው ብለናል? አራተኛው አይነት ነው። በምንድን ነው ተወሱል የምናደርገው ብለናል? በደግ ስራችን። ከዚህ በፊት የነበረው ሶስተኛው በምንድን ነው ብለናል? በኢማናችን። እንደገና ሁለተኛው ምንድን ነው ብለናል? በአላህ ስብሓነሁ ወተዓላ ሲፋቶች፣ በአላህ ባህሪዎች። እንደገና ደግሞ የመጀመሪያው አይነት ምንድን ነው ብለናል? በአላህ ስሞች። አንደኛው በአላህ ስሞች የተፈቀደው፣ ሁለተኛው በአላህ ስብሓነሁ ወተዓላ ምርጥ ባህሪያት ሲፋቶቹ፣ ሶስተኛው በአላህ ምን በማመን በኢማንህ፣ አራተኛው በምን በደግ ስራችን አላህ ወደ አላህ መቃረብ። አምስተኛው أن يتوسل إلى الله تعالى بذكر حاله، يعني أن الداعية يتوسل إلى الله تعالى بذكر حاله وما هو عليه من الحاجة. ومنه قول موسى صلى الله عليه وسلم: رب إني لما أنزلت إلي من خير فقير. يتوسل إلى الله تعالى بذكر حاله أن ينزل عليه الخير ويقرب من ذلك قول زكريا عليه الصلاة والسلام: رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا، سورة مريم. فهذا النوع من التوسل كلها جائزة لأنها أسباب صالحة للحصول المقصود بالتوسل بها. አሁን ይሄ አምስተኛው አይነት ተወሱል ምንድነው የተፈቀደ? አንተ ባለህበት ሁኔታ በሁኔታ አሁን ለምሳሌ ድህነት ሊሆን ይችላል፣ ወይ ልጅ መፈለግ ሊሆን ይችላል፣ ወይ የተወሰነ ባለህ ሐጃ። አሁን ለምሳሌ ሙሳ በዛን ጊዜ ያለበትን ችግር ያ ረቢ እኔ ላንተ ኸይር በጣም መጓጓ ነኝ፣ ወይ ደግሞ ላንተ ወደ አንተ ሐጃዬ በጣም ትልቅ ነው ብሎ በሰጠው ጉልበት ለአላህ ስብሓነሁ ወተዓላ ያለው ሐጃ አያልቅ። እንደገና ነቢዩላህ ዘከሪያ እንደዛው በሱ ባለበት ሁኔታ አላህን ስብሓነሁ ወተዓላ ተወሱል አደረገ ማለት ነው። ይሄም ሌላው አይነት ተወሱል ነው፣ አምስተኛው። ስድስተኛው አይነት ተወሱል ምንድነው ይላሉ ኢብኑ ዑሰይሚን ረሕመቱላህ? التوسل إلى الله عز وجل بدعاء الرجل الصالح الذي ترجى إجابته، فإن الصحابة رضي الله عنهم كانوا يسألون النبي صلى الله عليه وسلم أن يدعو الله عز وجل لهم بدعاء عام ودعاء خاص። አሁን ሌላው ስድስተኛው አንድ ሰው በአጠገቡ ባለ ደግ ሰው ሳሊሕ የሆነ ሰው ተወሱል ማድረግ፣ በህይወት ያለ በአጠገቡ ያለ ሲሆን ቀብር አይደለም፣ እሱ ባለ ሓጃ ነው ቀብሩ እንጂ ሓጃን የሚሞላ አይደለም። ነገር ግን አጠገብህ ያለ ደግ ሰው እንደ ነቢዮች እንደ ሳሊሖች፣ okay፣ በዚህ አይነት ተወሱል ማድረግ። ለዚህ ማስረጃው በሰሒሐይን ውስጥ በመጣው ሐዲስ من حديث أنس بن مالك رضي الله عنه أن رجلا دخل يوم الجمعة والنبي صلى الله عليه وسلم يخطب فقال: يا رسول الله، هلكت الأموال وانقطعت السبل فادعوا الله يغيثنا. አንድ ሰው ነቢያችን ሰለላሁ ዐለይሂ ወሰለም ጁምዓ ኹጥባ እያደረጉ እያለ ገባና ያ ረሱላላህ አለ። ያ ረሱላላህ፣ የአላህ መልእክተኛ ሆይ ብሎ ተጣራ። ሀለከት አልአምዋል ሀብት ወደመ፣ ወንቀጠዐት ሱቡል መንገዶች ተቋረጡ፣ ፈድዑ ላህ ዩጊተና ያ አላህን ለምንልን ይዝነብልን ብሎ አላህን እንዲለምንላቸው ጠየቀ ይሄ ሰው። ወረፈዐ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩም ሰለላሁ ዐለይሂ ወሰለም እጃቸውን አነሱ። እንግዲህ መንበር ላይ ሲኖሩ ዱዓ ሲደረግ እጅ የሚነሳበት አንዱ ቦታ ይሄ ነው። በጁምዓ ቀን ኢስቲጋሳ ወይ ደግሞ ዝናብ በሚጠየቅበት ጊዜ ነቢይ ሰለላሁ ዐለይሂ ወሰለም እጆቻቸውን ከፍ አደረጉ። ወቃል አላሁመ አጊትና አላሁመ አጊትና አላሁመ አጊትና ብለው አላህን ስብሓነሁ ወተዓላ ያ ረቢ ገይትህን ያ ረቢ ዝናብህን እንመኛለን እንጠይቅሃለን ብለው ነቢያችን ሰለላሁ ዐለይሂ ወሰለም አላህን ጠየቁት። አላሁመ አጊትና አላሁመ አጊትና አላሁመ አጊትና ብለው አላህን ስብሓነሁ ወተዓላ ኢስቲጋሳ አደረጉ ይላል። ፈማ ነዘለ ሚን ሚንበሪሂ ኢላ ወልመጠሩ የተሓደሩ ሚን ልሕየቲህ። አላሁ አክበር። ነቢይ ሰለላሁ ዐለይሂ ወሰለም እጆቻቸውን ወደ ላይ ከፍ አድርገው አላህን ስብሓነሁ ወተዓላ ጠየቁት ማለት ነው እንዲዘንብላቸው። ምን ይላል በዚህ ሐዲስ? በአነስ ወላሂ ነቢይ ሰለላሁ ዐለይሂ ወሰለም ከመንበር ሲወርዱ ገና ኹጥባውን ጨርሰው ሲወርዱ በጺማቸው ላይ ውሃ ይንጠባጠብ ነበረ፣ ዘንቦ ማለት ነው። ሱብሓነላህ ወዲያው ማለት ነው። አላሁመ ሰሊ ወሰልም ዐላ ነቢይና ወሐቢበና ሙሐመድ ሰለዋቱ ረቢ ወሰላሙሁ ዐለይህ። إلا والمطر يتحادر من لحيته وبقي المطر أسبوعا كاملا. وفي الجمعة الأخرى جاء ذلك الرجل أو غيره والنبي صلى الله عليه وسلم يخطب فقال። ከዛም በኋላ ዝናብ ሳምንቱን ሙሉ ሲዘንብ ነበር እስከሚቀጥለው ጁምዓ ድረስ። የሚቀጥለው ጁምዓ በመጣ ጊዜ ዝናብ እንደዛው እየዘነበ እያለ ያው ሰው መጣ ወይ ደግሞ ሌላ ሰው ገባ። አሁንም መስጂድ ነቢይ ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ እያለ ምን አለ? ፈቃለ እንዲህም አለ፣ ያ ረሱለላህ የአላህ መልእክተኛ ሆይ ፈገረቀ ልማል ሀብት ወደመ። በምን? በዝናብ በጎርፍ። ወተሐደመ ልቢና ቤቶች ፈረሱ። ፈድዑ ላህ አን ዩምሲከሃ ዐና አላህን ስብሓንሁ ወተዓላ ጠይቅልን እንዲያቆምልን ይህንን ዝናብ። ባለፈው ሳምንት ዝናብ ሲለምኑ ነበር። አሁን ደግሞ ዝናብ እንዲቆምላቸው። ሱብሓነ አልኻሊቅ ጀለ ፊ ዑላህ ያ አላህ ኢነከ ዐላ ኩል ሸይን ቀዲር። ነቢይ ሰለላሁ ዐለይሂ ወሰለም ምን አደረጉ? ፈረፈዐ ነቢዩ ሰለላሁ ዐለይሂ ወሰለም የደይህ ወቃል አላሁመ ሐዋለይና ወላ ዐለይና فما يشير إلى ناحية من السماء إلا انفرجت حتى خرج الناس يمشون في الشمس. سبحان الله. ነቢይ ሰለላሁ ዐለይሂ ወሰለም አላሁመ ሐዋለይና ወላ ዐለይና፣ አላሁመ ሐዋለይና ወላ ዐለይና፣ አላሁመ እያሉ ነቢይ ሰለላሁ ዐለይሂ ወሰለም ምልክት እያደረጉ ሲያደርጉ ሱብሓነላህ ምን ይሆናል? እየተበታተነ ይሄዳል ጉሙ። ሱብሓነላህ ሱብሓነላህ። ወዳመላከቱበት አቅጣጫ ይላል እየተበተነ ይሄዳል ይላል። فما أشار إلى ناحية من السماء إلا انفرجت حتى خرج الناس يمشون في الشمس. ጁምዓ ጨርሰው ሲወጡ ፀሐይ ጠራራ ፀሐይ ነው። ሱብሓነላህ الله أكبر. اللهم صل وسلم وبارك عليه. وهناك عدة وقائع سأل الصحابة النبي صلى الله عليه وسلم أن يدعو لهم على وجه الخصوص، ومن ذلك أن النبي صلى الله عليه وسلم ذكر أن في أمتي 70,000 يدخلون الجنة بغير حساب ولا عذاب، وهم الذين لا يسترقون ولا يكتوون ولا يتطيرون وعلى ربهم يتوكلون. ነቢይ ሰለላሁ ዐለይሂ ወሰለም አሁንም ከዚሁ ጋር በተያያዘ ይሄ አጠቃላይ ነው። ነገር ግን ነቢይ ሰለላሁ ዐለይሂ ወሰለም ከኔ ኡመት 70,000 ሰው ጀነት ይገባል ያለምንም አዛብ ያለምንም ሂሳብ አሉ። ያለምንም አዛብ ሳይገቡ ሳይቀጡ ምንም ሂሳብም ሳይደረጉ ጀነት ይገባሉ። ማን ናቸው እነዚህ? አለዚነ እነሱ ማን ናቸው? ላ የስተርቁን ሩቅያ አይጠይቁም ከሰው፣ ወላ የክተውን አይተኮሱም። ድሮ ይተኮሳል ሰው፣ አሁንም አለ በገጠሩ አካባቢ አይደለን፣ በብረት እንስሳትም ሰውም እንደዛ ይደረጋል። ወላ የተጠየሩን በገድ አይናገሩም። ገደቢስ ያንን የሆነ ነገር ሲው ገዳችን ዛሬ ጥሩ አይደለም፣ የሆነ ጥቁር አሞራ ከፊታቸው ካለፈ ወይ ደግሞ ጥቁር በግ ጥቁር ውሻ ወይ ደግሞ ጥቁር ድመት በገድ አያምንም። ሱብሓነላህ። ወዐላ ረቢሂም የተወከሉን በአላህ ስብሓነሁ ወተዓላ ላይ ተወኩል ያደርጋል። ፈቃመ ዑካሸቱ ብን ሙሕስን፣ ዑካሸት ብን ሙሕስን የሚባለው ሰሓቢ ረዲየላሁ አንሁ ተነሳና ያ ረሱለላህ፣ የአላህ መልእክተኛ ሆይ ادعو الله أن يجعلني منهم። ሹፍ አንዳንድ ሰው ብልጥ ነው፣ ቶሎ እድሉን ይወስደዋል። ይሄ ሰሓቢ ዑካሸቱ ብን ሙሕስን የሚባለው ሰሓቢ ቶሎ ተነሳና ያ አላህ፣ የአላህ መልእክተኛ ሆይ አላህ ከነሱ ያደርገኝ ዘንድ፣ ከነዛ ከሰባ ሺዎቹ ያደርገኝ ዘንድ አላህን ለምኑልኝ አላቸው። ያ አላህ ምን አይነት እድል ይሆን! እሽ ምን አለ? ادعو الله أن يجعلني منهم فقال أنت منهم፣ አንተ ከነሱ ነህ አሉት ነቢ ሰለላሁ ዐለይሂ ወሰለም። ነቢ ሰለላሁ ዐለይሂ ወሰለም አንተ ከሱ ነህ አሉት። فهذا أيضا من التوسل الجائز፣ ይሄ ከሚፈቀድ የተወሱል አይነት ነው። وهو أن يطلب الإنسان من شخص ترجى إجابته أن يدعو الله تعالى له። ይሄውም አንተ ደግ ከሆነ ሳሊሕ ከሆነ አላህ ስብሓነሁ ወተዓላ ዱዓ ቢያደርግ ሊያሟላለት ይችላል ብለህ የምትገምተውን ሳሊሕ፣ ትክክለኛ ሳሊሕ ወልይ ተብሎ ዝም ብሎ ተራ ወልይ አይደለም። እውነተኛ አላህ የሚፈራ የሚሰግድ፣ ሪባ፣ ዚና፣ ምን ምን ከኃጢአቶች የራቀ በተቻለም እንደዛ አይነት ሰውን ዱዓ አድርግ። ለምሳሌ መሻይኾቻችን ዱዓ አድርግልን እንደምንላቸው በአሁኑ ጊዜ ማለት ነው። እንደዛ ብትል ይሄ ምርጥ ተወሱል ነው፣ የተፈቀደ ተወሱል ነው ይላል። ኢላ አነ ለዚ የንበጊ፣ ነገር ግን እዚህ ጋር ልንጠነቀቀው የሚገባ ነገር አለ። አን የኩነ ሳኢሉ ዩሪዱ ቢዛሊከ ነፍዐ ነፍሰሁ፣ ይሄ የሚጠይቀው ሰውዬ ምን ሲፈልግ ነው? ሃጃው እንዲሟላለት ለራሱ ሃጃውን እንዲሆንለት ሲፈልግ ነው። ወነፍዐ አኺህ፣ እንደገና ወንድሙንም እንደ ሃጃው እንዲሞላለት አላህ ስብሓነሁ ወተዓላ እንዲያሳካለት ሚንሁ ዱዓ ዱዓኡን ወነፍዐ አኺህ አለዚ ጠለበ ሚንሁ ዱዓ፣ እንደገና ወንድሙንም ዱዓ በሚያደርገው ዱዓ አላህ ስብሓነሁ ወተዓላ ፋይዳ እንዲያደርግለት ሐታ ላ የተመሐض ሱአሉ ሊነፍሲሂ ኻሰተን፣ ለራሱ ለነፍስያው ብቻ አይደለም ሓጃው ለሁሉ ለወንድሙም ጭምር ነው። ሊአነከ ኢዛ አደፍተ አረድተ نفع أخيك ونفع نفسك صار في ذلك إحسان إليه، فإن الإنسان إذا دعا لأخيه في ظهر الغيب قال الملك آمين ولك بمثل، وهو كذلك يكون من المحسنين بدعاء بهذا الدعاء والله يحب المحسنين. እና አሁን አንተ ዱዓ አድርግልኝ ብለህ እገሌን ስትጠይቅ ያ እገሌ ደግሞ ዱዓ ሲያደርግ መላኢካ ምን ይላሉ? አሚን ላንተም እንደዛ ይሁንልህ ይላሉ። ለዛ ዱዓ ለሚያደርገው አንተ ለወንድምህ ዱዓ ያ ረብ ብለህ አሁን ለምሳሌ ሀገር ቤት አሉ ችግር ውስጥ የነበሩ ወንድሞቻችንን ዱዓ ስናደርግ ያ አላህ ወንድሞቻችንን ከእስር ፍታልን፣ ያ ረቢ የተቸገሩትን ያ ረቢ ከችግር ውስጥ አውጣቸው፣ ያ ረቢ በረሃብ የተጠቁትን ወንድሞቻችንን ከረሃብ አውጣቸው፣ ያ ረቢ ያ ወንድሜ ዕዳ ያለበት ዕዳውን ክፈልለት ስትል መላኢካ ምን ይላል? አሚን ላንተም እንደዛ ይሁንልህ ብሎ አላህን ይለምንልሃል ማለት ነው። ይሄ እንግዲህ ከተፈቀደው የተወሱል አይነት ነው።
200 አስር ገብቶ
እሺ በቃ የመጨረሻው ላይ ደርሰናል። አልቅስም الثاني ሁለተኛው የተከለከለው ክፍል፣ ሁለተኛው ክፍል ሁለት የተከለከለ ትክክለኛ ያልሆነ የተወሱል አይነት አን የተወሰለ الإنسان إلى الله تعالى بما ليس بوسيلة። ሮብለት እናድርገው፣ በቃ ሮብለት እናደርገዋለን ኢንሻአላህ። ምክንያቱም ትንሽ ዘርዘር አድርገን ልንመለከተው ይገባል። ብዙ ሰዎች የገቡበት ችግር ሁኔታዎች እዚህ ውስጥ ስለሚካተቱ ማለት ነው። ጀዛኩሙላህ ኸይር ወንድሞች አጠገብ ያላችሁ እንዲሁም በፌስቡክ እና በተለያዩ የምትከታተሉን አላህ ሱብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። ለጥያቄዎቻችሁ ኢንሻአላህ መልስ እንዲሆን በዋትስአፕ መጠየቅ ትችላላችሁ። ጀዛኩሙላህ ኸይር ወባረከላሁ ፊኩም። ተፈደሉ። ጀዛኩሙላህ ኸይር። ጥያቄያችሁን ለሮብለት አድርጉ ኢንሻአላህ እንዳትቆዩ ማለት ነው።
ጌታው።
ኪታቡ ሳፊ ነው።
ኪታቡ እኔ ቢሮ አለ፣ ግባና ውሰደው።
እሺ።
መጽሐፍ ኩርሲ አጠገብ ሙሉ ነው፣ ካርቶን ሙሉ።
አንድ ካርቶን
ያኛውን እንትን ጊዜ አመጣለህ፣ ሮብ ዕለት ትወስዳለህ ትልቁን።
አሁን አንድ ካርቶን ሙሉ።
አዎ ትናንሹ ያለበት ማለት እንድዘጋ ነው።
ተናንሽ።
አዎ እሺ ወንድሞቼ ኢንሻአላህ የተባረካችሁ ያርጋችሁ በያላችሁበት። ኢንሻአላህ በሚቀጥለው ኢንሻአላህ ፕሮግራማችን አተወሱል ገይር አሰሒህ ትክክለኛ ያልሆነው የተወሱል አይነት የሚለውን ቢኢዝኒላህ አብረን እንመለከታለን። ሮብ ዕለት ኢንሻአላህ 7 ሰዓት ከ20 ደቂቃ ላይ ወይ ከ25 ደቂቃ ላይ እዛ አካባቢ እንገናኛለን። በኢትዮጵያ አቆጣጠር 1 ሰዓት ከምሽቱ ማለት ነው። 1 ሰዓት ከ20 ደቂቃ ወይ ደግሞ ከ25 ደቂቃ አካባቢ እንገናኛለን። እስከዛው ድረስ አላህ Subhanahu Wa Ta'ala በያላችሁበት ኸይር ውስጥ ያቆያችሁ። አላህ Subhanahu Wa Ta'ala ኸይሩን ይወፍቃችሁ። አላህ Subhanahu Wa Ta'ala ዒልም ናፊዕ ወልዐመል ሳሊህ የሚወፈቁ አላህ Subhanahu Wa Ta'ala ያደርገን። ባወቅነው የምንሰራበት ያደርገን። ያወቅነውን ሰርተንበትም አላህ Subhanahu Wa Ta'ala ምንዳችንን ጀነተል ፊርዶስ የሚያደርግላቸው ባሮቹ ያደርገን። በዚህ አላህ Subhanahu Wa Ta'ala በሚወደው ወአነ ሃዛ ሲራጢ ሙስተቂመን ባለው መንገዱ ላይ ቀጥ ብለን የምንኖር ያደርገን። አላህ Subhanahu Wa Ta'ala እሱ በሚወደው በነቢያችን ሰለላሁ ዐለይሂ ወሰለም ሱና በእሳቸው ፈለግ ላይ በሰሃቦችና ማለትም ሰለፍ ሳሊህ ሰሃባና አታቢዒን ከነሱ በኋላ የመጡት እነዛ ሶስት ምርጥ ክፍለ ዘመናት የነቢይን ሰለላሁ ዐለይሂ ወሰለም ፈለግ የእሳቸውን ትምህርት በተረዱት መንገድ በተረዱት መልክ ተረድተን የምንሰራበት አላህ Subhanahu Wa Ta'ala ያደርገን። በርቱ። እንግዲህ ይሄ የአኺሩ ዘማን ሁኔታ እጅግ በጣም አሳሳቢ ነው፣ አስጨናቂ ነው። ብዙ ሰዎች ፈተና ውስጥ ገብተዋል። ብዙ ሰዎች አላህ Subhanahu Wa Ta'ala ሞክሯቸዋል። ያ ረቢ ከነሱ አታድርገን፣ ከሞከርካቸው አታድርገን። ያ ረቢ ከሞከርከንም ያ ረቢ በቀላሉ ከውስጡ የምንወጣ አድርገን። ያ ሐዩ ያ ቀዩም በተውባ በውስጡ ከውስጡ የምንወጣ አድርገን። ያ አክረመል አክረሚን ያ አጅወደል አጅወዲን እውቀት ኑሮን በእውቀቱ የምንሰራበት አድርገን። ያ ረበል ዓለሚን ያ ረቢ ያ አላህ እንደገና ደግሞ ፋህሙን ስጠን ያ አላህ መረዳቱን ያ ረቢ በቀላሉ የምንረዳ ዲንህን አድርገን ልክ ሰሃባ እንደተረዱት ያ ረቢ የምንረዳ አድርገን። ያ አክረመል አክረሚን ያ አጅወደል አጅወዲን ያ ቀዩም السማዋት والአራዲን ያ መን ቢየዲሂ መለኩቱ ኩል ሸይ ያ መን ቢየዲሂ አምሩ ኩል ሸይ ያ መን ኢዛ አራደ ሊሸይን አን የቁለ ለሁ ኩን ፈየኩን። ያ ረቢ ሓጃችንን ሙላልን። ያ ረቢ ሀገራችንን ሰላም አድርግልን። ያ ረቢ ኢስላማችንን ጠብቅልን፣ ዲናችንን ጠብቅልን፣ ዑለማዎቻችንን ጠብቅልን፣ ዱዓቶቻችንን ጠብቅልን። ያ ረቢ በእውነተኛው መንገድ በሐቁ መንገድ በተውሂድ መንገድ በነቢይ ሰለላሁ ዐለይሂ ወሰለም ሱና ላይ ፈለጉን ይዘን አንድ የምንሆን አድርገን። እኛ ዲናችንን ቀይረን ወይ ደግሞ ተናዙል አድርገን አንድ የምንሆን አታድርገን። ያ ረቢ የተናዙል ባለቤቶች አታድርገን። ያ አላህ ያ ረቢ የተናዙል ባለቤቶች አታድርገን። አዎን ለተወሰነ ጉዳይ ብለን ከዲናችን የተወሰነውን የምንተው አታድርገን። ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አው አንድ እንሁን ብለን ዲናችንን የምንተው መሆን የለብንም። የግዴታ መያዝ ያለብንን ነገር ለቀቅ ወይ ደግሞ ላላ የምናደርግ አታድርገን። ያ አላህ ያ ሐዩ ያ ቀዩም ያ ረበል ዓለሚን። ይሄንን የሚሰሙትን ሁሉ ዱዓይን የሚሰሙትን ሁሉ ያ ረቢ ሓጃዎቻቸውን ያ ረቢ አንተ በልቦቻቸው ውስጥ ታውቃቸዋለህ ሓጃዎቻቸውን። ያ ረቢ ሓጃዎቻቸውን ሙላላቸው፣ ኸይር የሆኑ ሓጃቸውን ያ ረቢ ሙላላቸው፣ አንተው ታውቀዋለህ። ልጅ ይሁን ባል ይሁን ሚስት ይሁን ዕዳ የሚከፈል ዕዳ ይሁን መሟላ የእናት አባት ጤና ይሁን የልጆች ጤና ይሁን እንደገና የኢቃማ ችግር ይሁን እንደገና የሀገር ሰላም ይሁን እንደገና የሀብት ችግር ይሁን ወይ ደግሞ የተቀማ ወይ ደግሞ የተጭበረበረበት ስንት ወንድም እህቶቻችን አለን። ያ ረቢ ሐቆቻቸውን መልስላቸው። ያ ረቢ። ያ ረቢ ስንቱ አጭበርብሯቸዋል በባለስልጣን ተጠቅሞ። ያ ረቢ ስንቱ ባለጌ የስንቱ እህቶቻችንን ክብር ደፍሯል። ያ ረቢ ያ አላህ ክብራቸውን መልስላቸው ያ ረበል ዓለሚን። ያ ረቢ ስንቱ ቤተሰብ በጥላቻ በባል ሚስት ሽኩቻ ውስጥ ነው ያለው። ያ ረቢ ይሄንን ችግራቸውን ያ ረቢ መፍትሄ አድርግላቸው። ያ ረቢ በኸይር ያ ረቢ መፍትሄ አድርግላቸው። ያ ረቢ ወደ ኸይሩ መፍትሄ አድርግላቸው። የባልና የሚስት ችግሮች ያ ረቢ ጥያቄዎች ሁሉ ስለ ጠላቅ ሆነዋል። ያ ረቢ ይሄንን ነገር አስወግድልን ያ አላህ። ያ ረቢ በቀጥተኛው በሐላሉ ተጋብተው በሐላሉ አብረው የሚኖሩ አድርግልን ባልና ሚስቶችን ያ ረበል ዓለሚን። ያ አላህ ቤቶች ውስጥ ያ ረቢ ደስታን ሙላልን። ያ ረቢ ቤተሰቦች ውስጥ ደስታን በባልና በሚስት በወንድምና በእህት በቤተሰብ ውስጥ ያ ረቢ ደስታ የሰፈነ፣ ደስታ የተሟላበት፣ ተውሂድ የሰፈነበት፣ ደስታ የተሟላበት ህይወት የሚኖሩ አድርግልን ያ አላህ ያ አላህ ያ አላህ ያ ሐዩ ያ ቀዩም ያ አክረመል አክረሚን ያ አጅወደል አጅወዲን ያ ረብ ያ ወዱድ ያ ወዱድ ያ ወዱድ يا ذو العرش المجيد يا مبدئ ويا معيد يا فعال لما تريد يا رب العالمين። ያ ረቢ በቤተሰቦች መካከል ደስታን አስፍንልን። ያ ረቢ የተጣሉትን አስታርቅልን። ያ ረቢ የተራራቁትን አቃርብልን። ያ ረቢ ረሂሞች የተቋረጡ ረሂሞችን ያ ረቢ አቀራርብልን። ያ አክረመል አክረሚን ያ ረብ። ربنا هب لنا من أزواجنا وذرياتنا قرة أعين وجعلنا للمتقين إماما። يا ربي ባልተቤቶቻችንን ያ ረቢ በያሉበት በኸይር ውስጥ አቆይልን፣ ሳሊሖች አድርግልን፣ የተወፈቁ አድርግልን፣ በሰላም በደስታ በጤና በኸይር ውስጥ የሚኖሩ በያሉበት ቤተሰቦቻችንን በሙሉ ያ ረቢ በኸይር ውስጥ የሚቆዩ አድርግልን። ያ ረቢ ሸረኛ፣ ምቀኛ፣ ተንኮለኛውን አስወግድላቸው። ያ ሐዩ ያ ቀዩም አስወግድልን። ያ ረብ አንተ ምንም የተሳነህ ነገር የለም። አንተ ሁሉ ነገር በእጅህ ነው። ያ አላህ ያ ረብ ሀገራችንን ሰላሙን ይሄንን የመጣውን ሰላም ያ ረቢ እውነተኛ ሰላም አድርግልን፣ መጨረሻው ያማረ አድርግልን። ያ ረቢ ኢስላማችን ክብሩ የሚጠበቅበት፣ ዲናችንን አላህን ሱብሓነሁ ወተዓላ እሱ ባዘዘው መልኩ የምናመልክበት፣ እሱ ባዘዘው መልኩ መሳጅዶቻችንን እሱን የምናመልክበት አድርግን። ያ ረቢ ቢድዓን፣ ሽርክን፣ ኩፍርን ያ ረቢ ከመሳጅዶቻችን አርቅልን፣ ከዲናችን አርቅልን። መሻይኮቻችንን በያሉበት ያ ረቢ ኸይር ውስጥ አቆይልን። ያ አክረመል አክረሚን ያ ረበል ዓለሚን ያ ረብ አንድነታችንን የተውሂድ እንጂ የተናዙል አታድርግልን ያ ረበል ዓለሚን። ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم إنا نسألك من خير ما سألك منه عبدك ورسولك محمد صلى الله عليه وسلم وعبادك الصالحون. اللهم إنا نعوذ بك من شر ما استعاذك منه عبدك ورسولك محمد صلى الله عليه وسلم وعبادك الصالحون. اللهم إنا نسألك من الخير كله عاجله وآجله ما علمنا منه وما لم نعلم. اللهم إنا نعوذ بك من الشر كله عاجله وآجله ما علمنا منه وما لم نعلم. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه، برحمتك يا أرحم الراحمين. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. وصل اللهم وسلم على نبينا محمد ما تعاقب الليل والنهار. اللهم صل وسلم عليه وعلى زوجاته أمهات المؤمنين الأطهار. اللهم صل وسلم وبارك عليه وعلى المهاجرين والأنصار. والسلام عليكم ورحمة الله وبركاته.